بسم الله الرحمن الرحيم والحمد لله رب العالمين وأفضل الصلاة وأتم التسليم على سيدنا محمد الصادق الوعد الأمين وعلى آله وصحبه حق قدره ومقداره العظيم. اللهم علمنا ما ينفعنا وانفعنا ما علمتنا وزدنا علما. وبعد، السلام عليكم ورحمة الله تعالى وبركاته. أذكركم بإخلاص نية لله تبارك وتعالى. قال الشيخ سالم بن عبد الله رحمه الله تعالى رحمة واسعة ونفعنا الله بعلمه في الدارين آمين. فصل: أركان الإيمان ستة: أن تؤمن بالله وملائكته وكتبه ورسله وباليوم الآخر وبالقدر خيره وشره من الله تعالى. أركان الإيمان، أركان ማለት جمع ركن ነው። أي الأجزاء التي تتركب منها الماهية፣ ተሰብስበው ተዋቅረው በጋራ ማህያ ወይም ሐቂቃ የሚባለውን ነገር የሚመሰርቱ ክፍሎች አጅዛ ይባላሉ። ስለዚህ أركان الإيمان ስንል ኢማንን የሚመሰርቱ ክፍሎች ማለት ነው። ኢማን ሲባል ዑለማዎች ሁለት አይነት ነው ብለዋል። كامل الإيمان፣ أصل الإيمان። أصل إيمان የሚባለው الذي ينجي صاحبه من الخلود፣ ሳሒቡን ባለቤቱን እሳት ላይ ዘውታሪ ከመሆን የሚያድነው ኢማን፣ ይሄ أصل الإيمان ይባላል። ይህን ታዕሪፍ ሲያደርጉት ምን አሉ? التصديق بالقلب بجميع ما جاء به النبي صلى الله عليه وسلم مع الإذعان። ነቢዩ صلى الله عليه وسلم ይዘውት በመጡት በአጠቃላይ ነገር ታዛዥ ከመሆን ጋር በልብ ሲድቅ ማለት እውነት ብሎ አምኖ መቀበል ማለት ነው። ይሄ አስል የሚባለው ኢማን ነው። كامل الإيمان የሚባለው التصديق بالقلب والإقرار باللسان والعمل بالأركان። አንደኛው በልብ ሲድቅ ብሎ መቀበል፣ ሁለተኛው والإقرار باللسان በምላስ መለፍለፍ። ያ በልብ ኢዕቲቃድ ያደረክበት ሲድቅ ብለህ የተቀበልከው የሆነ ያመንክበት የሆነው ነገር በምላስህ ደግሞ መግለጽ፣ والعمل بالأركان በሰውነት ክፍሎችህም መስራት። አንተ በልብ ታዛዥ ከመሆን ጋር ሲድቅ ብለህ የተቀበልከው የሆነውን ነገር በአካሎችህ መተግበር ማለት ነው። ይሄ كامل الإيمان ይባላል። እንደ ፋይዳ የምናነሳው ኢማን የሚባለው ነገር يزيد وينقص፣ ይጨምራልም ይቀንሳልም። يزيد بالطاعة አላህን سبحانه وتعالى በመታዘዝ፣ ያዘዛቸውን በመታዘዝ፣ የከለከላቸውን በመከልከል፣ መልካም ተግባራቶችን በመስራት ኢማን የሚባለው ነገር ይጨምራል። وينقص بالمعصية ወንጀል በመስራት፣ አላህ سبحانه وتعالى የከለከላቸው ነገሮች በመዳፈር፣ እንዲሁም ደግሞ ያዘዛቸው ነገሮችን ችላ ማለት ወይም በመተው፣ አላስፈላጊ ነገሮችን በመስራት ኢማን የሚባለው ነገር ይቀንሳል። أركان الإيمان ستة። ስለዚህ ኢማን የሚባለው ነገር መሰረቶቹ ስድስት ናቸው አሉ። አንደኛ أن تؤمن بالله፣ በአላህ سبحانه وتعالى ልታምኑ ነው። በአላህ ልታምኑ ሲባል በሁለት አይነት ይወሰዳል። إجمالي ያለ፣ تفصيلي ያለ። تفصيلي ማለት በዝርዝር ማወቅ ማለት ነው። አላህ سبحانه وتعالى በመኖሩ፣ ለመኖሩ መጀመሪያ የሌለው፣ ለመኖሩ መጨረሻ የሌለው፣ በዛቱ፣ በሲፋው፣ በተግባሩ አንድ ብቸኛ የሆነ፣ በራሱ የተብቃቃ፣ ከማንም የማይፈልግ፣ ከመክሉቃት ጋር የማይመሳሰል፣ ቁድራ ችሎታ ያለው፣ ኢራዳ ፍላጎት ያለው፣ ሁሉንም አዋቂ፣ ሁሉንም ነገር የሚሰማ፣ ሁሉንም ነገር የሚመለከት፣ የሚናገር ህያው የሆነ አምላክ መሆኑ በዝርዝር ማወቅ ማመን ማለት ነው። ኢጅማሊ የሚባለው ጠቅለል ባለ ሁኔታ ማወቅ ሲባል አነ አላህ ስብሓነሁ ወተዓላ ሙተሲፉን ቢኩል ከማል፣ አላህ ስብሓነሁ ወተዓላ ሙሉ በሆኑ ባህሪያቶች የሚወሰፍና ወሙነዘሁን አን ኩል ነቅስ፣ ጉድለት ከሚባሉ ነገሮች ሁሉ የጠራ መሆኑ ማወቅ ማመን ማለት ነው። ይሄ በአላህ ማመን ማለት በዚህ ሁኔታ ይገልጹታል። ወመላኢከቲሂ በመላኢካዎች ማመን። በመላኢካ ማመን ሲባል ከኑር የተፈጠሩ ጅስሞች መሆናቸውና ወንድም ሴትም የማይባሉ፣ ጾታ የሌላቸው፣ ከአላህ ትእዛዝ የማይወጡ መሆናቸው ማመን ማለት ነው። አጠቃላይ የመላኢካው ብዛት የሚያውቀው አላህ ስብሓነሁ ወተዓላ ብቻ ነው።
ለእኛ ከተነገሩን ውስጥ ጅብሪል ወሕይ ወደ ሩሱሎች የሚያወርድ፣ ሚካኤል በዝናብ የተወከለ፣ አዝራኢል መለከል መውት የሞት መልአክ፣ እስራፌል ለዓለም ፍጻሜ በቀንዱ የሚነፋ፣ ዓቲድ ረቂብ የሰው ልጆች ስራ የሚመዘግቡ። ዓቲድ ረቂብ የሚባለው የሁለት የተለያዩ መላይካዎች ስም ነው። በቀኝ በኩል ያለው ዓቲድ ረቂብ ይባላል። እንደዛውም በግራም በኩል ያለው ስሙ ዓቲድ ረቂብ ይባላል ማለት ነው። ዓቲድ የሚለው የአንድ መላይካ ስም፣ ረቂብ የሚለው የሌላ መላይካ ስም። የተለያዩ ቢሆን ስሞች የተለያዩ ቢሆን ኖሮ ቁርአኑ ዓቲዱ ወረቂብ ነበር። ዓቲድ እና በረቂብ መካከል ዋው ያስገባ ነበር፣ ሐርፍ አጥፍ ማለት ነው። ነገር ግን ቁርአኑ ዓቲዱን ረቂቡን ምንም መሃል ላይ ዋው አጥፍ የለውም። ስለዚህ ሁለቱም ዓቲድ ረቂብ ማለት የአንድ ስም ነው ማለት ነው። ሁለት ስም ሳይሆን አንድ ስም ነው ዓቲድ ረቂብ ማለት። ትርጉማቸውን ስንመለከት ዓቲድ ማለት ሓዲር ማለት ነው። ከአንተ ጋር ሁሌ የማይለይ፣ በየትኛውም ሓለት ላይ ብትሆን የማይለይህ ማለት ነው። ሁለት ዓቲድ ማለት ደግሞ፣ ረቂብ ማለት ደግሞ ሓሪስ ማለት ነው። የምትሰራውን በሙሉ የሚቆጣጠር የሚከታተልህ ማለት ነው። ስለዚህ በቀኝ በኩል ያለው ሁሌ ከአንተ ጋር ያለ፣ ሁሌ የምትሰራውን ነገር የሚቆጣጠርህ፣ በግራም በኩል ያለው ሁሌ ካንተ ጋር የሚኖር፣ የምትሰራውን የሚቆጣጠር የሚከታተልህ ነው። ሁለቱም ዓቲድ ረቂብ፣ ዓቲድ ረቂብ ይባላሉ ማለት ነው። ሌላኛው ሪድዋን የጀነት ጠባቂ፣ ማሊክ የጀሃነም ጠባቂ፣ ነኪር ሙንከር የቀብር ጥያቄ የሚጠይቁ ማለት ነው። ዓለይሂም ሰላም አጅማዒን። ወኩቱቢሂ በመጽሐፎች ማመን። በመጽሐፎች ማመን ሲባል አተስዲቁ ቢአነሃ ከላሙላሂ ልሙነዘል ዐላ ሩሱሊህ ልኪራም ዓለይሂም ሰላቱ ወሰላም ወኩሉ ማ ተደመነትሁ ሐቁን። አተስዲቁ በልብህ ማረጋገጥ፣ ቢአነሃ ከላሙላሂ ልሙነዘል የአላህ ስብሓነሁ ወተዓላ ንግግሩ መሆኑ፣ አልሙነዘሉ ዐላ ሩሱሊህ ልኪራም በተከበሩ ሩሱሎቹ ላይ የወረደ የአላህ ንግግር መሆኑ በልብህ ማረጋገጥ ማለት ነው። ወኩሉ ማ ተደመነትሁ ሐቁን፣ እነዚህ መጽሐፎች አላሁ ስብሓነሁ ወተዓላ ያወረዳቸው መጽሐፎች በውስጣቸው የያዙት ነገር ሁሉ እውነት እንደሆነ ማረጋገጥ ማለት ነው። አጠቃላይ ከሰማይ የወረዱ መጽሐፎች በምንመለከትበት ሰዓት ከፊል ዑለሞች ከሰማይ የወረዱ መጽሐፎች 104 ናቸው ይላሉ። የተሻለው ሙሐቂቆቹ እንዳሉት አጠቃላይ ከሰማይ የወረዱ መጽሐፎች አላህ ያውቃል ማለት ነው። ማወቃቸው ግን ግዴታ የተደረጉ አራት መጽሐፎች አሉ። ተውራት፣ ዘቡር፣ ኢንጂል፣ ፉርቃን። ተውራት ለነቢላህ ሙሳ ዓለይሂ ሰላም፣ ዘቡር ለነቢላህ ዳውድ ዓለይሂ ሰላም፣ ኢንጂል ለነቢላህ ዒሳ ዓለይሂ ሰላም፣ ቁርአን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተሰጡ መጽሐፎች ናቸው። ወሩሱሊሂ በሩሱሎች ማመን። በሩሱሎች ማመን ሲባል አላህ ስብሓነሁ ወተዓላ ለፍጡራን የላካቸው መሆናቸው፣ በሚናገሩት ንግግር በአጠቃላይ እውነተኞች መሆናቸው፣ ሐራም ነገር ይቅርና ከራሃ ነገር ከመስራት ጥብቅ መሆናቸው፣ እንዲያደርሱ በታዘዙት ነገር በአጠቃላይ ያደረሱ መሆኑን ማመን ማለት ነው። አላሁ ስብሓነሁ ወተዓላ የላካቸው አጠቃላይ ነቢያትና ሩሱል በምንመለከት ሰዓት ከፊል ዑለሞች 124,000 ነቢያት አላህ ስብሓነሁ ወተዓላ ልከዋል። ከእነሱም ውስጥ 313ቱ ሩሱሎች ናቸው ይላሉ። ሙሐቂቆች ግን ቁጥሩ ብዛቱ ወላሁ አለም ማለት የተሻለ ነው ይላሉ። አንተ 124,000 ነቢያት አሉ ስትል ምናልባት ነቢያቶቹ ከዛ በላይ ከሆኑ አንተ በ124,000 ስትገድበው ከዛ በላይ ባሉ ነቢያቶች ክደሃል ማለት ነው። ነቢያቶቹም ከዛ በታች ከሆኑ፣ ከ124 በታች ቢሆኑ አሁንም ድጋሚ በዛ በነቢይነት ለሌላቸው ሰዎች ነቢይነት መስጠት ይሆናል ማለት ነው። ስለዚህ በሁለቱም በኩሉ ጥሩ ስለማይሆን የተሻለው ወላሁ አለም ማለት ይሻላል። ምክንያቱም ሙተዋቲር የሆነ ሐቂቃ የሆነ መረጃ ስለሌለው ማለት ነው። ከአጠቃላይ ሩሱሎች መካከል አላህ ስብሓነሁ ወተዓላ ቁርአን ላይ የ25ቱን ጠቅሷል።
እነዚህ 25ቱ ሩሱሎች ዓለይሂም ሰላቱ ወሰላም ለመሐፈዝ ቀለል ያለ መንገድ ሼክ ማሕሙድ ሐፊዘሁላህ አላህ ይጠብቃቸው እሳቸው ያስቀመጧት ቀላል መንገድ አለች። ምን አሉ? أيهم شذ نص زد عسل። أيهم شذ نص زد عسل። أيهم ስንል በሐምዛው ብቻ የስምንት ሩሱሎች ስም እንይዛለን። አደም፣ ኢድሪስ፣ ኢልያስ፣ አልየሳዕ፣ ኢብራሂም፣ ኢስማዒል፣ ኢስሐቅ፣ አዩብ። በሐምዛው ብቻ ስም የስምንት ሩሱሎች ስም ሐፈዝን ማለት ነው። አደም፣ ኢድሪስ፣ ኢልያስ፣ አልየሳዕ፣ ኢብራሂም፣ ኢስማዒል፣ ኢስሐቅ፣ አዩብ። ያው ላይ ደግሞ የአራት ሩሱሎች ስም እናገኛለን። ያው ላይ أيهم ስንል ያዕቁብ፣ ዩሱፍ፣ ዩኑስ፣ ያሕያ። ሃው ላይ ደግሞ የሁለት ሩሱሎች ስም እናገኛለን። ሁድ፣ ሃሩን። ሚሙ ላይ ደግሞ የሁለት ሩሱሎች ስም እናገኛለን። ሙሳ፣ ሙሐመድ። ከዚህ በኋላ በተቀሩት ፊደላት የአንድ አንዳንድ ሩሱሎች ስም ይሆናል ማለት ነው። ሸዘ፣ ነሰ፣ ዚድ፣ ዓሰል። የተቀሩት ናቸው እንደዚህ ናቸው። أيهم እሱን አሳለፍ ነው። የተቀረው ሸዘ፣ ነሰ፣ ዚድ፣ ዓሰል። ሸዘ ስንል ሺን ሹዓይብ፣ ዛል ዙልኪፍል፣ ኑን ኑሕ፣ ሷድ ሳሊሕ፣ ዛይ ዘከርያ፣ ዳል ዳውድ፣ ዓይን ዒሳ፣ ሲን ሱለይማን፣ ላም ሉጥ። عليهم الصلاة والسلام أجمعين። በቀላሉ በዚህ ምህፃረ ቃል የ25ቱንም ሩሱሎች ስም ሐፈዝን ማለት ነው። وباليوم الآخر በመጨረሻው ቀን ማመን። በመጨረሻው ቀን ማመን ሲባል ከሞት በኋላ መቀስቀስ እንዳለ እንዲሁም በዛች ቀን በውስጧ የሚከሰቱ ክስተቶች በሙሉ ማመን ማለት ነው። ሒሳቡ፣ ሚዛኑ፣ ምኑ እንዳለ ማሕሸሩ በሁሉም ማመን ማለት ነው። واليوم الآخر ሲል የመጨረሻው ቀን ሲባል ለምን ተባለ ሲሉ ከፊሎቹ ምናሉ لأنه لا ليل بعده ولا نهار፣ ከዛ ቀን በኋላ ሌሊትም ቀንም ስለሌለ የመጨረሻ ቀን ተባለ ይላሉ። ከፊሎቹ ደግሞ لاتصالها بآخر يوم من أيام الدنيا፣ ይህች ቀን واليوم الآخر የምትባለዋ ሐቂቀተን እሷ يوم يقوم الناس لرب العالمين የተባለችው የቅያማዋ ቀን ነች። الساعة በመባል የምትታወቀዋ ቅያማ ቀን ነው። ስለዚህ የቅያማ ቀን ነው ካልን የዱንያ ቀን አይደለም ማለት ነው። ስለዚህ ለምን واليوم الآخر ተባለ يوم الآخر ተባለ ሲባሉ لاتصالها بآخر يوم من أيام الدنيا ከዱንያ ቀናቶች በመጨረሻው ተቀጥሎ ስለሆነ ያለው ከሱ ለጥቆ ስላለ ለዛ ነው يوم الآخر የተባለው እንጂ ራሱ የመጨረሻው ቀን ሆኖ አይደለም ይላሉ። ምክንያቱም እኛም ኢማን ተጠሉብ የሆነብን እንድናምንም የተፈለግነው የቅያማው ቀን ነው። ሒሳብ ያለበት ቀን ነው። ሚዛኑ ምኑ ምኑ ክስተቶቹ የሚከሰትበት የሆነው ቀን ነው። وبالقدر خيره وشره من الله تعالى። وبالقدر በቀደር ማመን ማለት أن تعتقد أن الله قدر الخير والشر قبل خلق الخلق፣ አላሁ ስብሓነሁ ወተዓላ ፍጥረቶቹን ከመፍጠሩ በፊት ኸይሩንም ሸሩንም ቀድሯል ብለህ ልታምን ነው ማለት ነው። እሺ ቀደር ማለት አላህ ቀድሯል ካልን ቀደር ማለት ምንድን ነው ሲሉ፣ ቀደር ማለት ምንድን ነው ሲሉ ከፊሎቹ ምን አሉ? علم الله في الأزل بصفات المخلوقات አሉ። አላሁ ስብሓነሁ ወተዓላ በአዘል ዛሬ ላይ መክሉቃቶቹ ያሉበትን ሁኔታ ማወቁ ይሄ ቀደር ይባላል አሉ። አላህ ገና አዘል ላይ መክሉቃቶቹ ሳይፈጠሩ ዛሬ ላይ ያሉበትን ሐለት ማወቁ፣ ዛሬ ላይ እነሱ ጋር ያለው ባህሪ ማወቅ ይሄ ምን ይባላል? ቀደር ይባላል አሉ። ከፊሎቹ ደግሞ إيجاد الله المخلوقات على قدر محدود وحالة مخصوصة كما أراد። አላሁ ስብሓነሁ ወተዓላ መክሉቃቶቹን በሆነ በተገደበ ልክ እንዲሁም ደግሞ በሆነች እሱ በፈለገው አይነት ሁኔታ ማስገኘቱ መፍጠሩ ያ ነው ቀደር የምንለው አሉ። መክሉቃቶችን እሱ በሚፈልገው ልክና በሚፈልገው አይነት ሁኔታ እሱ ገድቦ መፍጠሩ ይሄ ነው ቀደር የምንለው አሉ። ስለዚህ በቀደር ማመን ኸይርም ይሁን ጥሩም ይሁን ወሸሪሂ መጥፎም ይሁን ጥሩም መጥፎም ከአላህ ነው ብሎ ማመን አሉ። هذا وصلى الله وسلم على سيدنا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله تعالى وبركاته.